ሰላም፣ እንኳን ወደ National ID Solution በደህና መጡ። ዛሬ በፋይዳ መታወቂያ ዙሪያ ለመመዝገብ ምን ምን ይዘን መምጣት አለብን? ምዝገባው ምን ያህል ሰዓት ይወስዳል? የት መመዝገብ እችላለሁ? ለምዝገባ ምን ያህል ብር ያስከፍላል? እንዲሁም ሌሎቹን ጥያቄዎች በደንብ እናያለን። እስከ መጨረሻው በጥንቃቄ ይመልከቱ። National ID Solution። ለፋይዳ ብሔራዊ መታወቂያ ለመመዝገብ ሲመጡ ማንነታችሁን እንዲሁም አድራሻችሁን ለማረጋገጥ የተለያዩ ሰነዶች ማምጣት ይጠበቅባችኋል። እነዚህም የቀበሌ መታወቂያ፣ መንጃ ፍቃድ፣ ፓስፖርት፣ የባንክ ደብተር፣ የጋብቻ የምስክር ወረቀት፣ የዕድር ደብተር፣ የልዩ ልዩ ድጋፍ መቀበያ መታወቂያዎች፣ የፋይዳ ተመዝጋቢ ምስክርና ሌሎችም አንዱን ይዘው መምጣት ይጠበቅባቸዋል። በፋይዳ ምዝገባ ወቅት ምን አይነት መረጃ ይሰበሰባል? በመጀመሪያ ፎርም በወረቀት ላይ እንደ ጾታ፣ ሙሉ ስም፣ የተወለደበት ቀን፣ አድራሻ ያሉ መረጃዎችን ይሞሉ። በመቀጠል የባዮሜትሪክ መረጃ ማለትም የጣትና የአይን አሻራ እንዲሁም ፎቶ ይነሳሉ። ፋይዳ መታወቂያ ብቁ የሆነው ማን ነው? ለፋይዳ መታወቂያ ብቁ መሆን በአጠቃላይ ኢትዮጵያውያን ዜጎችንና ነዋሪዎችን ያጠቃልላል። እንደ የዕድሜ መስፈርቶች ወይም የነዋሪነት ሁኔታ ያሉ የተወሰኑ የብቃት መስፈርቶች በይፋ የምዝገባ መድረክ ላይ ሊዘረዘሩ ይችላሉ። ለፋይዳ መታወቂያ ለመመዝገብ ምን ያህል ጊዜ ይወስዳል? የምዝገባ ሂደቱ የሚቆይበት ጊዜ እንደ የመተግበሪያዎች መጠንና የምዝገባ ስርዓት ቅልጥፍና ሊለያይ ይችላል። ሆኖም ከ15 ደቂቃ ባላለፈ ጨርሰው ይሄዳሉ። ለምዝገባ ምን ያህል ያስከፍላል? በምዝገባ ወቅት ምንም አይነት ክፍያ የለውም። የፋይዳ መታወቂያ የት መመዝገብ እችላለሁ? ለፋይዳ መታወቂያ ምዝገባ በመላው ሀገሪቱ በተመረጡ የምዝገባ ማዕከላት እየተከናወነ ይገኛል። ከእነዚህ ማዕከሎች መካከል በአዲስ አበባ ዋና ፖስታ ቤት፣ ገቢዎች ቢሮ፣ ባንኮች፣ ኢትዮ ቴሌኮም ይጠቀሳሉ። ስለ ፋይዳ እንዲሁም ተያያዥ ጉዳዮች አዳዲስና እውነተኛ መረጃ በየወቅቱ እንዲደርሶ subscribe ማድረግዎን እንዳይረሱ። የፋይዳ ብሔራዊ መታወቂያ ተመዝግበው የፋይዳ ልዩ ቁጥር አልደረሶትም ወይንስ ተልኮሎት ጠፍቶቦታል? እንግዲያውስ በመጀመሪያ ወደ National ID Solution YouTube channel በመግባት subscribe ያድርጉ። በመቀጠል ይህን እኛን ለማግኘት ከሚለው ስር የሚገኘውን link በመንካት ወደዚህ አማራጮች ይወስዶታል። እርሶም በሚጠቀሙት ድረ ገጽ መርጠው ቀጥታ ማነጋገር ይችላሉ። National ID Solution።